ሰላም፣ እንዴት ናችሁ? ደህና ናችሁ ሆይ? ዛሬ walk ላረግ ወጥቻለሁ። ስራ ስለሌለ relax ላረግ ነው። የዩቲዩብ ተከታታዮቼ እንዴት ናችሁ? በአረብ ሀገር የምትኖሩ እህቶቼ፣ እሙዬ እንዴት ነሽ? እሙዬ የኔ cousin ኤ ናት። አረብ ሀገር ነው የምትኖረው እና በአረብ ሀገር ስራ ትሰራለች እና ዛሬ ይህን ቪዲዮ ስሰራ ለእሷም ጭምር ነው። ኮሮና በሽታ በጣም አስጊ ደረጃ ነው ያለ እነሱ ጋር። በጣም አዝኛለሁኝ። እህቴ አይዞሽ፣ እግዚአብሔር ካንቺ ጋር ይሁን። እና የእኛ ፓርክ ይሄን ይመስላል። ፕሌዘንተን አካባቢ ነው እና በጣም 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 የሚያምር area ነው። በጣም ነው የምወደው። Walk ሳረግ በቃ የ green area ው መንፈሴን ያረካዋል። Specially like depressed ስትሆኑ ምን ስትሆኑ በቀን 30 ደቂቃ walk ብታረጉ አእምሯችሁ refresh ይሆናል ይላሉ ሳይንቲስቶቹ፣ ሳይኮሎጂስቶቹ ማለት ነው። Psychology class ወስጃለሁኝ እና ነርስ ለመሆን ነው ሀሳቤ ወደፊት። ግን ደግሞ ጎን ለጎን cooking ም cook ማድረግ እወዳለሁኝ። እሱም passion ኤ ነው እና የዩቲዩብ ተከታታዮቼ cooking like ቁርስ እንዴት እንደምበላ፣ ራሴ እንዴት take care እንደማረግ፣ like ሰው sometimes ሰው ምግብ ጥሩ አይደለም ያወፍራል ምናምን ብሎ የሚያስብ ሰው አለ። ምግብ ሳይሆን የሚያወፍረው stress ነው የሚያወፍረው። እና walk አድርገን moderate በሆነ መልኩ መጥነን ከበላን በጣም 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 ምግብ interesting ነው ለሰው ልጅ ማለት፣ ተመጣጣኝ ፋይበር ያላቸው ምግቦችን፣ fruit ኦችን እየተከተልን አሁን ዩቲዩብ ላይ ብዙ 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 የሚያስተምሩ nutrition class ኦች አሉ። እነሱንም ደግሞ መከታተልም አስፈላጊ ነው። ብዙ መጥፎ ነገር እንዳለ ዩቲዩብ ላይ ጥሩ ነገሮችም አሉ እና እኔ ብዙ ዩቲዩብ እከታተል ነበረ። አትላንታም ነበርኩኝ፣ ባልቲሞርም ነበርኩኝ። ያው family ጋር ስላልሆንኩኝ ዩቲዩብ ላይ ነው ብዙ ጊዜ time ኤን የማሳልፈው ከስራ ውጪ፣ ከትምህርት በኋላ እና ብዙ አልደበርም። የተለያዩ ነገሮችን አይ ነበረ። ስድቡም እንዳለ ሆኖ specially ዮኒ ማኛ የሚባለው ሰውዬ ከአትላንታ ጀምሬ አውቀዋለሁኝ። በቃ ይለፈልፋል፣ ያወራል። ግን የሚገርማችሁ ነገር አሁን አሁን ሳስበው በቃ ያስደስታል የሚያወራው ነገር ምናምን ምናምን። እና አካባቢያችን ይሄን ይመስላል። እውነት ለመናገር በቃ እኔ እንጃ ገነትን አላየሁትም፣ የምድር ገነት ነው የሚመስለኝ። እና ስሜ ታገኝ ተሻለ እባላለሁ። Sorry፣ ስሜን ሳላስተዋውቅ ነው የጀመርኩት። እና ይሄን ቪዲዮ የምሰራላችሁ በቃ ኢትዮጵያም ሂጄ አገሬን እንደዚህ ማልማት ብችል ከዚህ ከአሜሪካን በኋላ፣ ከትምህርት በኋላ። በእርግጥ እዚህ citizen ሁኛለሁ። ባሌንም ላመጣ እየጠበቅኩ ነው። Already apply አድርጌለታለሁ። Life ኤ እዚህ ቢሆንም ግን ደግሞ አገሬ ሂጄ ኢትዮጵያ እንደዚህ organized አድርጌ፣ building ኦች እንደዚህ organized ሆነው walking area እንደዚህ ኑሮት ማድረግ እፈልጋለሁ። ይሄ ምኞቴ ነው እና በቃ ብዙ አላማ አለኝ። እንግዲህ እግዚአብሔር ካሳካልኝ። እዚች ጋር bridge ኦች አሉ። እዚህ ጋር walking ማድረጊያው ነው። በጣም today ዛሬ wedding ነው ማለቴ sorry፣ በጣም windy ነው፣ windy ነው፣ ንፋስ ነው እና አሁን walk እያደረኩኝ እያነፈነፍኩኝ ነው። በእርግጥ ቶሎ ቶሎ ልሂድ። የዛፎቹ አቀማመጥ ምናምን በጣም ይማርኩኛል እና በስልኬ ነው ቪዲዮ የምቀርጸው። I hope enjoy እንደምታደርጉት ተስፋ አረጋለሁ። Green area ዶክተር አብይም አሁን green area, green area ይላል። Specially green area ብቻ ሳይሆን እዚህ lemon አለ፣ ብርቱካን አለ። በቃ እና ደስ የሚል ቦታ ነው ፕሌዘንተን። ሰረሞን 4 አመት ኑሬያለሁኝ cousin ኦቼ ጋር፣ ዘመዶቼ ጋር። አሁን ግን ተከራይቼ ነው እዚህ የገባሁት። ከነጭ ዜጋ ጋር ነው የምኖረው። Like white woman ነች፣ በጣም nice ነች። እናቴ ጋር እንደኖርኩ ነው የሚሰማኝ። She's very very nice woman። እና በዚህ በኩል አድርጌ ሄዳለሁ ከፈለኩ። እዚኛው መሻገሪያ ወደ ላይ መውጫ ነው። ይሄኛው ፓርክ ነው። በቃ ብዙ አስደሳች ነገር አሉት። እና ዛሬ ይሄንን ልሰራ ምን አነሳሳሽ ብትሉኝ በቃ አረብ ሀገር ላሉ እህቶቼ በስራ ላይ ሲደክሙ ውለው ይሄንን ማየት፣ ምክንያቱም አረብ ሀገር ብዙ ልምላሜ የለም። በእርግጥ እዚህም summer ሲሆን በጣም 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 like winter ሲሆን ማለት ዛፎቹ እነዚህ የምታዩት ቅጠል አይኖሩም።
ይረግፋሉ እና ሰው ሁሉ ያውቃል። እና አሁን ደግሞ በኮሮና ምክንያት ቤት ውስጥ ቁጭ ስላልን ይሄን በቃ እናረጋለን ማለት ይሄንን እያየን enjoy እናረጋለን። አፋችንን ሸፍነን በማስክ። እዚህ ጋርም ያው ውሻዋን እያዝናናቻለች። Hello እና she's so cute። እዚህ ሀገር ውሻ nice ነው። ውሻ ያዝናናሉ። ይሄ ውሾቹ የሚጫወቱበት ቦታ ነው። እዚህ ሀገር በነገራችን ላይ ውሻ ክብር ነው። በጣም በጣም ውሻ ይንከባከባሉ። እና በቃ ምን ብዬ ልንገራችሁ፣ ይሄንን ይመስላል። ይኸው ይሄን እስካሁን እየተመለስኩ ነው ወደ ቤት። ከወጣሁ አንድ ሰዓት ሊሆነኝ ትንሽ ነው የቀረኝ። ምክንያቱም አንድ ሰዓት ሙሉ የተመሳሰለ ቪዲዮ ብቀርጽላችሁ እናንተም ለመስማት ስለሚሰለቻችሁ ያው ትንሽ highlight ይሄንን ልስጣችሁ ብዬ ነው። 5፣ 6 ደቂቃ፣ 10 ደቂቃ ጊዜያቸውን እንዳይወስድባችሁ ደግሞ። እና ዩቲዩብ ለመስራት ያነሳሳኝ አንደኛ ሀሳቤን ማውጣት እፈልጋለሁ። በጣም በጣም talkative ነኝ። ተሳዳቢ ግን አይደለሁም። By the way ተሳዳቢ አይደለሁም። በጣም ስድብ እጠላለሁኝ። ምክንያቱም መጽሐፍ ቅዱስም ስድብ፣ ተሳዳቢ ሰው በጣም ጥሩ አይደለም። ደግሞ አንዳንድ ሰው attract ለማድረግ subscribe እንዲያደርጓቸው፣ comment እንዲሰጧቸው፣ እኔ ለብር ብዬ አይደለም። ብር ቢከፈለኝ አልጠላም። ምክንያቱም ስራ የለኝም በአሁን ሰዓት ላይ፣ ብሰራ ደስ ይለኛል። ግን ደግሞ subscribe ካላረጋችሁ፣ like ካላረጋችሁ እንዳታዩኝ የምል ሴት አይደለሁም። እና አሁን በስልኬ እየቀረጽኩ ስለሆነ ነው እኔንም ያልታየው። ግን ያው ቪዲዮን turn ማድረግ ብችል ታዩኝ ነበረ። Turn ለማድረግ አይቻልም መሰለኝ። እና ይህንን ይመስላል። በጣም ደስ ይላል እንደምታዩት ነው። እና ይህ ሁሉ area በጣም green ነው። በጣም የሚያምር አካባቢ ነው። በጣም ውድ ነው ሰፈሩ። በእርግጥ ግን ከዚህ ሰፈር በምንም ታምር መውጣት አልፈልግም። እዛ ጋ swimming pool አለ ለመዋኘት ማለት ነው። በየሰፈሩ swimming pool አለ። ግን አሁን infested ስለሆነ መዋኘት በጣም አስፈላጊ አይደለም። ምክንያቱም በአሁኑ ሰዓት ዋና ኮሮና በሽታ ስላለ ማንም ከቤቱ አይወጣም። Walk ነው እንጂ የሚያደርግ አፍኖ አፍኖ እንደገና ሌላ በሽታ ለመጎተት ውሃ ውስጥ እንደማይገባ ደግሞ በዛ ላይም summer ኡ ገና ብዙም አልመጣም፣ ንፋስም አለ። አንዳንድ ቀን ይሞቃል፣ አንዳንድ ቀን ደግሞ በጣም warm ነው፣ በጣም እንትን ላይ ቀዝቃዛ ነው፣ windy ነው እና weather ኡ ትንሽ ይቀያየራል። ግን ካሊፎርኒያ ያለ weather ከሌላው ሀገር በጣም የተሻለ weather ነው እና በጣም ደስተኛ ነኝ እዚህ በመኖሬ። እዚህ የመጣሁት ከባልቲሞር በ cousin ኦች አማካኝነት ነው እንጂ 3 ወር ያክል roommate ይዤ ቤት ተከራይቼ ነበር። መጀመሪያ ስፖንሰሬ ጋር ነበርኩኝ። ገና ስመጣ ስፖንሰሬ ያው cousin ኣችን የ cousin ኤ ናት ያሳደገችኝ ዘመድ ናት፣ ለእኔም ዘመዴ ናት። እሷ ጋር babysit እያደረግኩ ነበረ ለአንድ አመት ከ3 ወር። ከዛ በኋላ babysit ካደረግኩ በኋላ ከእሷ ጋር ብቻዬን ወጥቼ roommate ይዤ ሁለት 7-Eleven ስራ ተቀጥሬ ስሰራ ትንሽ የባልቲሞር community ያሉት ሰዎች ጥቁሮቹ በጣም አስቸጋሪዎች ናቸው እና ለነገሩ እኔ black ጥሩ አይደለም እያልኩ አይደለም፣ ግን በጣም ከባድ ነበረ። Accent ኣቸው አንዳንዴ አይገባኝም፣ በጣም ችኩሎች ናቸው እና በጣም ሳልችል ስቀር አይ በቃ ደወልኩና ብሌን በእናትሽ ልምጣ እናንተ ጋርና ትምህርት ልማር ስላት እሷም መጀመሪያ ነይ እኔ እኮ እንዲያውም ስፈልግሽ ነበር ምናምን ብላኝ በቃ ከ roommate ኦቼ ጋርም ብዙ ተጨቃጭቀን ብቻ መጥፎ ሰዓት አሳልፌያለሁ። እሱም መናገር አልፈልግም አሁን already አልፏል እና ያለፈ ታሪክ ነው። ከእነሱ ጋርም ትንሽ ተጨቃጭቀን move አደረግኩኝ ካሊፎርኒያ። በረዶ አልወድም። በረዶ የለም ሲባል ካሊፎርኒያ በጣም ነው excited የሆንኩት። ግን እውነትም ምንም በረዶ የለም። በጣም ደስተኛ ነኝ። ግን አሁን ያው life ኡን አትችዩም፣ እንዴት ሆነሽ ልትኖሪ ነው ምናምን ይሉኛል ብዙ ሰው ይላል። ግን ደሃም ሁኜ ቢሆን እዚህ መኖር ነው የምፈልገው። እግዚአብሔር ከፈቀደ ደህና ስራ ሁለት ስራም ለመስራት እሞክራለሁኝ። Almost አሁን የሶስተኛ አመት ተማሪ ነኝ። Language ነው በእርግጥ የወሰድኩት በአብዛኛውን። ነርስ ለመሆን እየሞከርኩ ነው። Class ኦችን ኮርሶችን ወስዳለሁ እና በቃ life ኤን enjoy እያደረኩ ነው። ካለ እናት አባት ማደግ ደግሞ ትንሽ challenge ያደርጋል። ግን እግዚአብሔር ይመስገን፣ እግዚአብሔር ታላቅ ነው። ሁሌ እናት አባት የመሳሰሉ ሰዎችን እያዘጋጀልኝ እስካሁን ኑሬያለሁ። ታሪኬ ይሄን ይመስላል። ለፈለፍኩባችሁ፣ ስላዳመጣችሁኝ በጣም አመሰግናለሁ። አሁን ወደ ቤቴ እየደረስኩ ነው እና ቤቴ ከመድረሴ በፊት ልሰናበታችሁ። በጣም windy ነው፣ ይሰማችሁ አይሰማችሁ አላቅም። እግዚአብሔር ከእናንተ ጋር ይሁን። ወዳችኋለሁ። በ next video እስከምንገናኝ መልካም ጊዜ። Thank you, bye።